ሰላም፣ እንዴት ናችሁ? አራዳ ኤፍ ኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግዶም ምናምን ሳወርቅ አለባቸው ከቴክኒሻናችን ናትናኤል ሩዳን ጋር በመሆን እስከ 4 ሰዓት ድረስ አብረናችሁ እንቆያለን። ትናንትና ምሽት የሻምፒየንስ ሊግ የሁለተኛ ዙር ጨዋታዎች መደረግ የጀመሩበት ምሽት ነው። የተለያዩ ውጤቶች በተለያዩ ስቴዲየሞች ተመልክተናል። ይህንን ጉዳይ እናነሳዋለን። ትናንትና በኤምሬትስ ፒኤስጂን ያስተናገደው አርሰናል 2-0 በሆነ ውጤት ማሸነፍ ችሏል። ለአርሰናል ከትልቁ ተጋጣሚ ያገኘው ሁለት ንጹህ ጎልና ሶስት ነጥቦች ነበር። ይህንን ጉዳይ እናነሳዋለን። ከዛ ውጭ ግን ሌሎችም የምናነሳቸው ጉዳዮቻችን አሉ። ፒኤስጂ እንግዲህ ትናንትና ኦስማን ዴምቤሌን ሳይዝ ነው ጨዋታውን ያደረገው። ከዛ ውጭ ግን በዚህ የውድድር ዓመት ያው የኪሊያን አለመኖርም በእንደዚህ አይነት ትላልቅ ጨዋታዎች ላይ ምን ያህል ክፍተት እንዳለ የተመለከትንበት ምሽት ነበር። ይህንን ጨዋታ እናነሳዋለን። ቦሩሲያ ዶርትሙንድ ትናንትና ሴልቲክን ሰባት ግቦች አስቆጥሮ 7-1 አሸንፏል። ሴልቲክ የመጀመሪያ ዙር ጨዋታውን አምስት ግቦችን አስቆጥሮ ስላሸነፈ የትናንትናው ጨዋታ ላይ በዚህ የጎል ልዩነት ይሸነፋል ብሎ ይጠበቅ አልነበረም። ነገር ግን በሲግናል ኢዱና ፓርክ ሰባት ግቦችን አስቆጥሯል ዶርትሙንድ። ማንቸስተር ሲቲ 4-0 ያሸነፈበት ምሽት ነበር። ኢንተር ባርሴሎና በሰፊ ውጤት ተጋጣሚዎቻቸውን ያሸነፉበት ምሽት ነበረ። በባርሴሎና በኩል የራፊኒያ አስደናቂ አቋም ትናንትና ምሽትም የተመለከትንበት፣ ሌዋንዶስኪም በድጋሚ ጎል ያስቆጠረበት ምሽት ነበር። ይህንን ጉዳይ እናነሳዋለን። ባየር ሌቨርኩሰንም ኤሲ ሚላንን ድል አድርጓል። የሻቢ አሎንሶ ቡድን 1-0 ነው ያሸነፈው። ስድስት ነጥቦችን ይዟል ባየር ሌቨርኩሰንም። እነዚህን ጨዋታዎች እናነሳለን። አድማጮቻችን እስከ 4 ሰዓት ድረስ ከኛ ጋር አብራችሁን ስትቆዩ በትናንትናው ጨዋታዎች ላይ ያላችሁን ሀሳብ አስተያየት፣ እንዲሁም ደግሞ የተመለከቷቸውን ነገሮች በፌስቡክ ገጻችን ላይ ታስቀምጡልን ትችላላችሁ። ከዛ ውጭ የዩቲዩብ ቻናል አለን። Link ኡን አላዛር አስግዶም ፉትቦል ካፌ የፌስቡክ page ላይ ማግኘት ትችላላችሁ። ከዚህ በፊት የሰራናቸውን ፕሮግራሞች፣ ከዚህ በኋላ የምንሰራቸውን ፕሮግራሞች ማድመጥ ፈልጉ የዩቲዩብ ቻናላችንን like፣ share፣ subscribe ማድረግ ትችላላችሁ ማለት ነው። እንዴት አደርክ?
እግዚአብሔር ይመስገን። ምሳ እንዴት አለሽ?
የተደረጉ የሻምፒየንስ ሊግ ጨዋታዎችን እንመልከት። በሲግናል ኢዱና ፓርክ ዶርትሙንድ ቀደም ሲል እንዳነሳነው ሴልቲክን 7-1 አሸንፏል። ማንቸስተር ሲቲም እንደዚሁ አራት ግቦችን አስቆጥሮ ነው ያሸነፈው። ሀላንድ በዚህ ውድድር ዓመት የመጀመሪያ የሻምፒየንስ ሊግ ግቡን ያስቆጠረበት ምሽት ነበረ። ኢንተር ሚላን ባርሴሎና እንደዚሁ በሰፊ ውጤቶች አሸንፏል። ይህንን ጉዳይ እንመልከት። ሌቨርኩሰንና ኤሲ ሚላን ያደረጉትም ጨዋታ እንደዚሁ ጠንካራ ጨዋታ ነበር፣ ግን ሌቨርኩሰን 1-0 አሸንፏል። እናንሳ።
አዎ ልክ ነው። ትላንትና የተደረጉትን ጨዋታዎች እናንሳና የበለጠ ጊዜ ሰጥተን የምናነሳው የአርሰናልና የፒኤስጂ ጨዋታ ነው። የምሽቱም ትልቁ ጨዋታ እሱ ስለነበረ የሲቲ ትላንትና የዚህ ውድድር ዘመንን የመጀመሪያ የቻምፒየንስ ሊግ ድሉን ወደ ስሎቫን ብራቲስላቫ ሜዳ ተጉዞ አሳክቷል። ስቴዲየም ውስጥ የነበረው ስሜት የተወሰኑ ስቴዲየሞች ላይ ቡድኖቹ በሰፊ ውጤት እየተመሩም ጭምር የተጓዥ ደጋፊዎች ይሁን የባለሜዳ ደጋፊዎች ስሜት ሜዳ ውስጥ በነበረው ውጤት ያልተወሰነባቸው ጨዋታዎች አይተናል። አንደኛው ይሄ የስሎቫን ብራቲስላቫና የሲቲ፣ ሌላኛው የያንግ ቦይስና የባርሴሎና ጨዋታ ባርሰሎና ላይ የተደረገ ጨዋታ ነው። ሁለቱም በሰፊ ውጤት የተጠናቀቁ ናቸው። ግን ደጋፊዎቹ የሚደንቅ የድጋፍ ድባብ ወይም የድጋፍ ስሜት ያሳዩ ነበር። አንደኛው ይሄኛው ነው። እንግዲህ የክለቡ በታሪኩ ለመጀመሪያ ጊዜ ነው በቻምፒየንስ ሊግ በዚህኛው ምዕራፍ ጨዋታ በሜዳው ሲያደርግ። የማጣሪያ ጨዋታዎችን ያደርግ ነበር እንጂ የቻምፒየንስ ሊግ proper ጨዋታ፣ እንደዚህ አይነት ጨዋታ በሜዳው አድርጎ አያውቅም። ስለዚህ የትልቅ feast ስሜት ነበር ስቴዲየም ውስጥ። ሲቲ 4-0 እየመራም ጭምር ያ ተመሳሳይ ስሜት ነበር። ሲቲ የመጀመሪያ ጨዋታውን ከኢንተር ጋር 0-0 ነበር ያጠናቀቀው። ትላንትና ግን የቻምፒየንስ ሊግ የመጀመሪያ ድሉን አሳክቷል። ኢልካይ ጉንዶጋን ከባርሴሎና ወደ ሲቲ ከተመለሰ በኋላ ለሁለተኛ ጊዜ የማንቸስተር ሲቲ ተጫዋች ሆኖ ማለት ነው የመጀመሪያ ጎሉን አስቆጥሯል። ትላንትና የመጨረሻ ጎሉ የነበረው 2023 ኤፍኤ ካፕ ፍጻሜ ማንቸስተር ዩናይትድ ላይ ያስቆጠራቸው ሁለት ጎሎች ነበሩ። ትላንትና በድጋሚ የሲቲ ተጫዋች ሆኖ ለሁለተኛ ጊዜ ከተመለሰ በኋላ ጎል አስቆጥሯል። ፊል ፎደን፣ ኤርሊንግ ሃላንድ እና ተቀይሮ የገባው ጀምስ ማካቲ ናቸው ጎሎቹን ያስቆጠሩት። የኤርሊንግ ሃላንድ 42ኛ የቻምፒየንስ ሊግ ጎል ነው በ41 ጨዋታዎች። ሲቲ ከዚህም በላይ በሆነ ሰፊ ውጤት ጨዋታውን ሊያሸንፍ ይችል ነበር። ሶስት ጊዜ ብረት መልሶባቸዋል። ጨዋታው በአብዛኛው ቀለል ካለ ባላጋራ ጋር የተደረገ ጨዋታ ስለሆነ የሲቲን ምርጡን ብቃት ማየት እንኳ አላስፈለገንም። ግን በቀላሉ ስድስት ሰባት ጎል አስቆጥረው ሊወጡ የሚችሉበት ጨዋታ ነበር። በቀደም ከኒውካስል ጋር አቻ ከተለያዩ በኋላ እንደምታውቂው ከዚህ ከካራባኦ ካፕ ውጭ ባሉ ሶስት ተከታታይ ጨዋታዎች ላይ የጓርዲዮላ ቡድን ነጥብ ጥሎ ነበር። ከኢንተር፣ ከአርሰናል፣ በቀደም ከኒውካስል ጋር ለማሸነፍ በጣም ያስፈልገው ነበር። ስሎቫን ብራቲስላቫ የመጀመሪያውን ጨዋታ እንደምታስታውሹ በሴልቲክ 5-1 ነበር የተሸነፈው። ትላንትና እንደዚሁ በሌላ ሰፊ ውጤት ተሸንፏል። በሁለት ጨዋታዎች 9-1 ማለት ነው። ጓርዲዮላ በሰፊ ውጤት ቡድኑ እንደማሸነፉ አልነበረም በቴክኒክ ስፍራው ላይ የነበረው ስሜት። በተለይ አንዳንድ የመልሶ ማጥቃት አጋጣሚዎች ላይ፣ በተለይ አንደኛው አጋጣሚ ላይ የማንቸስተር ሲቲ የማዕዘን ምት ተገኝቶ የመጨረሻ ሰው የሆነው ሜዳ ውስጥ የነበረውም የመጨረሻው አጭር ተጫዋች የሲቲ ተጫዋች ሪኮ ሉዊስ ነበር። ግን በጣም ወደፊት ተጠግቶ ስለነበር አንድ አጋጣሚ ላይ የስሎቫን ብራቲስላቫን የመልሶ ማጥቃት ለመከላከል በሚያስችል ስፍራ ላይ አልነበረም። በቴክኒክ ስፍራው ላይ ጓርዲዮላ ያሳየው ቁጣ በጣም የተጋጋለ ነበር። በኋላ ደግሞ ከጥቂት ደቂቃ በኋላ ደግሞ ፊል ፎደን እንደገና በግዴለሽነት አንድ pass አበላሸ። ጓርዲዮላ ብዙ ጊዜ እነዚህ የ tactical cams የሚባሉ የታክቲክ ካሜራዎች ብዙ ጊዜ አይገኙም፣ ግን ሲኖሩ ከ side የተቀረጹ በቴሌቪዥን የምናያቸው ሳይሆን የቴሌቪዥን ኳስ ነው የሚከተለው። ስለዚህ የተሟላ ስዕል አይሰጠንም። Tactical cam ግን ልክ ስቴዲየም ውስጥ ሆኖ እንደማየት አይነት ነው። አንዳንድ ጊዜ እነዚህ የ commentator ኦች ምናምን ከስቱዲዮ ሲሰሩም ጭምር ይጠቀሙባቸዋል። እና እዛ ላይ ጓርዲዮላን ስናይ የተጋጣሚ ቡድን የመልሶ ማጥቃት አጋጣሚ ላይ በጣም ነው የሚቁነጠነጠው የመልሶ ማጥቃት አጋጣሚ በተገኘ ቁጥር። እና ትላንትና አንደኛው ላይ የስሎቫን ብራቲስላቫ የማዕዘን ምት ላይ በተለይ የሪኮ ሉዊስ positioning አበሳጭቶት ስለነበር ይሄ hair dryer treatment የሚባለው ተቆጥቶት ገስጾት ነበር። በኋላ ፎደንም ላይ ተመሳሳይ ስሜት ነበረው። ግን ለሲቲ ያን ያህል አስቸጋሪ ጨዋታ አልነበረም። ኤርሊንግ ሃላንድ ተቀይሮ ወጥቷል። በኋላ ከጉዳት ስሜት በኋላ ነው ጀምስ ማካቲ ተክቶት የገባው። ይሄ ተጫዋች ደግሞ በሲቲ ተጫዋችነት ለዋናው ቡድን የመጀመሪያ ጎሉን አስቆጥሯል። ባለፉት 2 የውድድር ዘመናት ለሼፈልድ ዩናይትድ በውሰት ተሰጥቶ ሲጫወት የቆየ ተጫዋች ነው ጀምስ ማካቲ። ባለፈው በቅድመ ውድድር ዘመን ዝግጅት ጊዜ ባሳየው ብቃትም ጓርዲዮላ ይህንን ተጫዋች መልሶ በውሰት የመስጠት ፍላጎት እንደሌለው ይናገር ነበር በ pre-season ጊዜ። ትላንትና እንግዲህ እሱ ከገባ በኋላ ነው አራተኛውን ጎል ያስቆጠረው እንጂ የአንዳንዶቹ አጋጣሚዎች ላይ ደስተኛ አልነበረም በራሱ በሲቲ ተጫዋቾች፣ በተለይ በሪኮ ሉዊስና በፊል ፎደን ላይ። የቻምፒየንስ ሊግ የሲቲ ሪከርድ አሁን አስደናቂ ነው። 25 ያለፉትን ጨዋታዎች የመለያ ምቶችን ሳይጨምር፣ በሪያል ማድሪድ ባለፈው የውድድር ዘመን የተሸነፉትን ሳይጨምር ያለፉትን 25 የቻምፒየንስ ሊግ ጨዋታዎች አልተሸነፈም። ከማንቸስተር ዩናይትድ እኩል ሆኗል። ማንቸስተር ዩናይትድ የራሱ የጓርዲዮላ ቡድን በ2009 የቻምፒየንስ ሊግ ፍጻሜ 25ኛው ጨዋታ ላይ የዩናይትድን ተከታታይ ጨዋታዎች ያለመሸነፍ ጉዞ እስኪያቆመው ድረስ ይህንን ሬከርድ አስመዝግቦ የነበረው ማንቸስተር ዩናይትድ ነው። ትላንትና ሲቲ ተስተካክሎታል። ቀጥሎ በሚደረግ ጨዋታ ከቼኮ ስላቪያ ፕራግ ጋር መሰለኝ የሚጫወተው፣ ካልተሸነፈ አዲስ ሬከርድ ይሆናል። ሲቲ ብቻ የሚይዘው አዲስ የዩኤፋ ሬከርድ ይሆናል ማለት ነው። ስለዚህ ረጅም ጊዜ ጨዋታ አልተሸነፈም። ከዚህ በላይ ብዙ ማለት የሚቻል አይመስለኝም፣ ቀለል ያለ ጨዋታ ስለነበረ። ከዛ ውጪ የምሽቱ ብዙ ጎል የተቆጠረበት ጨዋታ የቦሩሲያ ዶርትሙንድና የሴልቲክ ጨዋታ ነው። ሴልቲክ ባለፈው በምድቡ የመጀመሪያ ጨዋታ ወይ በዚህ በአዲሱ የስዊዝ ሊግ ሞዴል የመጀመሪያ ጨዋታ ከስሎቫን ብራቲስላቫ ትላንት ሲቲ ካሸነፈው ቡድን ጋር ተጫውቶ 5-1 አሸንፎ ነበር። ያው የስኮትላንድ ክለቦች አውሮፓ ጉዞ እንደምታውቂው ለዳኝነት የሚመች አይደለም። ምክንያቱም በሀገራቸው dominant የሆኑና ወደ አውሮፓ ውድድር ሲመጡ፣ አሁን ለምሳሌ ሳይሸነፍ ጨርሶ ያውቃል። በሀገሩ invincible ሆኖ ጨርሶ ያውቃል። በብሬንዳን ሮጀርስ የመጀመሪያ አሰልጣኝነት ኃላፊነት አሁን ለሁለተኛ ጊዜ ነው ተመልሰው እያሰለጠኑ ያሉት። ግን በአውሮፓ የነበራቸው ሬከርድ በጣም ደካማ ነበር። አንጅ ፖስቴኮግሉም ልክ እንደዚሁ የሴልቲክ አሰልጣኝ ሆነው የቶተንሃም ሹመትን ያስገኘላቸው ምርጥ ቡድን ሰርተዋል እዛ። ግን ወደ አውሮፓ ቻምፒየንስ ሊግ ሲመጡ ወይ ወደ ዩሮፓ ሊግም ሲሄዱ የእነዚህ የስኮትላንድ ክለቦች ሬከርድ ደካማ ነው። ለምሳሌ ሴልቲክ ካልተሳሳትኩ በአንጅ ፖስቴኮግሉ አሰልጣኝነት ከ21 ጨዋታ 15ቱን ተሸንፏል። ያላቸው ሬከርድ በአውሮፓ በጣም ደካማ ነው። እንዲሁም ወደ ቶተንሃም አሰልጣኝነት ሲመጡ አንዱ ጥያቄ የነበረው ውድድሩ ጠንከር ሲል፣ እንደ ቻምፒየንስ ሊግ አይነት ሲሆን ቡድናቸው ይቸገር ነበር። ስለዚህ ወደ ፕሪምየር ሊግ ሲመጡም ባሩ ከፍ ሲልስ በስኮትላንድ ሊግ dominate እንዳደረጉት ይሳካላቸዋል የሚል ጥያቄ ይነሳ ነበር። ይሄ ጥያቄ የተነሳው በሴልቲክ መጥፎ የቻምፒየንስ ሊግ ሬከርድ ምክንያት ነው። ለሬንጀርስም ይሰራል ይሄ። ግን የውድድር ዘመኑ ደግሞ ሲጀምሩ በሰፊ ውጤት ነበር የጀመሩት። በእርግጥ ደካማ ቡድን ነው ብራቲስላቫ። ትላንትና ግን ከዶርትሙንድ ጋር ተጫውተው ዶርትሙንድ አድቋቸዋል። 7-1 ነው ጨዋታው የተጠናቀቀው። ዶርትሙንድ ሁለቱንም ጨዋታዎች አሸንፎ ጀምሯል። ያለፈው ዓመት የቻምፒየንስ ሊግ የፍጻሜ ተፋላሚ ነበር። ካረም አዴየሚ ለቦሩሲያ ዶርትሙንድ የመጀመሪያ ሀትሪኩን ሰርቷል። በ42 ደቂቃ ውስጥ ነው ሶስቱን ሀትሪክ የሰራው። በመጀመሪያውና በመጨረሻው ጎል መሀል የ30 ደቂቃ ልዩነት ነው የነበረው። በ11ኛው ደቂቃ ነው የመጀመሪያውን ጎል፣ ሶስተኛው ጎል በ42ኛው ደቂቃ የተቆጠረው። ስለዚህ ሶስቱን ጎሎች በ30 ደቂቃ interval ያስቆጠረው ካረም አዴየሚ፣ ኤምሬ ቻን፣ ሴሩ ጊራሲ ጊራሲና ኤምሬ ቻን በፍጹም ቅጣት ምት ነው ቀጥሎ ያሉትን ጎሎች ያስቆጠሩት። ግን ጊራሲ ሌላ ጎል አስቆጥሯል ከረፍት በኋላ። ፌሊክስ ንሜቻ የመጨረሻውን ጎል ያስቆጠረው ተጫዋች ነው። ስለ ካሪም አዴየሚ ካነሳን ግን ያው የተደበላለቀ ምሽት ነበር ለሱ። ለኤምሬ ቻንም ልክ እንደዚሁ ነበር። ጨዋታው እንደተጀመረ አንድ የሴልቲክን ሙከራ ከጎል block ለማድረግ ሲሞክር ከበድ ያለ ጉዳት የገጠመው መስሎ ነበር። ኑሪ ሻሂንም ወደ bench ኡ ማየት ጀምሮ ነበር ሌላ ተጫዋች ቀይሮ ለማስገባት፣ ግን ተነስቶ ከዛ በኋላ ጨዋታውን አጠናቋል። እንዲያውም የፍጹም ቅጣት ምትም ጭምር አስቆጥሯል። ስለዚህ ለሱም የተደበላለቀ ምሽት ነበር። ለዚህኛውም ተጫዋች ለካረም አዴየሚም ተመሳሳይ ነው። ትላንት ውብ ምሽት ነበር፣ ሀትሪክ የሰራበት ነው። በኋላ ግን 47ኛው ደቂቃ ላይ ተቀይሮ ወጥቷል፣ እሱም በጉዳት ምክንያት። ሶስቱ ጎሎች የተለያዩ ናቸው። የሶስቱን ጎሎች አስቸጋሪነት ለማወቅ ግን የ xG value የሚባል አለ። እያንዳንዱ ጎል ለመቆጠር ያለው እድል ምን ያህል ነው በሚል የሚሰራ እና ለምሳሌ ከ0.1 እስከ 0.9 ነው xG የሚሰራው። እያንዳንዱ ሙከራ value አለው። ወደ 0.8 ሲሆን ለምሳሌ አንዱ የጎል ሙከራ የኤክስጂ ዋጋው ለአንድ ጎል የተጠጋ፣ ለመቆጠር የሚጠበቅበት መጠን ያን ያህል ነው ማለት ነው። አሁን እንግዲህ ባለፈው 5፣ 6፣ 7 ዓመት ብዙ የምንጠቀምበት የእግር ኳስ ሜትሪክ ነው። ስለዚህ የጎሎቹን አስቸጋሪነት ለማወቅ የነዛ ሶስት ሙከራዎች ጎሎች የ cumulative xG መታየት ወይ ድምር xG መታየት አለበት። 0.24 ነው የነበረው። ሶስት ጎሎች ግን አስቆጥሯል። ከ0.24 expected goals ማለት ነው። የመጀመሪያው ጎል ከጥቂት እድለኝነት ነበረው፣ ምክንያቱም መጠነኛ ንክኪ ነበረው፣ በሴልቲክ ተጫዋች deflection ነበረው። ሁለተኛው ጎል መጀመሪያ ጎሉን እያየ ስለመታው ነው እንጂ ለ cross ያሰበው ነበር የሚመስለው፣ ግን አይቶታል። ሽማይክል፣ ካስፐር ሽማይክል ነው የሴልቲክ ግብ ጠባቂ። አይቶታል፣ አቋቋሙን አይቷል። ሌላ ተጫዋች አይደለም ወደ ጎሉን ያየው እንጂ ቴክኒኩ የ cross ቴክኒክ፣ cross እናደርጋለን ብለው ሳያስቡት ጎል እንደሚያስቆጥሩ አይነት ተጫዋቾች ይመስል ነበር፣ ግን በደንብ አስቦበት ነው የሚመስለው። ሁለተኛው ጎል እንደዛ ያለ ነው። በጣም ከጠባብ angle የተቆጠረ ነው። ሶስተኛው ጎል ውብ ነው። በሚያስገርም ሁኔታ ከአንደኛው ጎል ሁለተኛው ጎል፣ ከሁለተኛው ጎል ሶስተኛው ጎል የበለጠ quality ው ከፍ እያለ ነበር ይሄድ ነበር። ሶስተኛው ጎል ደግሞ በጣም ግሩም ጎል፣ የጎሉ የቀኙ ማዕዘን ላይ ነው ያስቆጠረው እና ሶስት quality ጎሎች ነው ያስቆጠረው። ግን ካረም አዴየሚን ባለፈው አመት የቻምፒየንስ ሊግ ጉዟቸው ላይ እሱና ጄደን ሳንቾ በቴክኒኩ ላቅ ያሉ ተጫዋቾችን ቢሆኑ በአንዳንዶቹ ጨዋታዎች ደግሞ ከኳስ ውጭ የነበራቸው application ያስደንቅ ነበር። አሁን ለምሳሌ ጄደን ሳንቾ ሲግናል ኢዱና ፓርክ ላይ በቻምፒየንስ ሊግ በ10 ምናምን ዓመት ውስጥ ያልተመዘገበ የ dribbling record አስመዘገበ። በመልሱ ጨዋታ ደግሞ ፓሪስ ስለነበር ኳስ dominate ያደረገው የመከላከል ትጋቱ ነበር አስደናቂ ነበር። ለአዴየሚም ልክ እንደዛ ነው። ትላንትና ሶስቱን ጎሎች በማስቆጠሩ የጨዋታው ኮከብ ሆኗል። ምንም እንኳ ሁለተኛውን አጋማሽ ባይጫወትም በጊዜ ስለሆነ ተጎድቶ የወጣው፣ ግን ደግሞ ቡድኑ ፕሬስ ሲያደርግ የተጋጣሚን ቡድን የራሱን ተከላካይ፣ የራሱን የመስመር ተከላካይ cover ሲያደርግ ሁሉ ይደንቅ ነበር። ስለዚህ ከኳስ ውጭም የነበረው መከላከል እንደ ቡድንም አስደናቂ ነበር። የኑሪ ሻሂን ቡድን ወጣ ገባ ሁኔታ ላይ ነው ያለው። እንደምታውቂው ከጥቂት ሳምንታት በፊት በሽቱትጋርት 5-1 ከተሸነፈ በኋላ አንዳንዶቹ ጨዋታዎችም ላይ ቡድኑ ቢያሸንፍም አስተማማኝ አይመስልም የሚል ትችት ይቀርብበት ስለነበር እሱ በተደጋጋሚ ስለ process መናገር ነበረበት። ገና አዲስ ባህል ለማምጣት እየሞከርን ነው፣ አዳዲስ ተጫዋቾች አሉን ብሏል። ትላንት ፓስካል ግሮስ ነበር፣ ሴሩ ጊራሲ አዲስ ተጫዋች ነው፣ ቫልደማር አንቶ እንደዚህ አዳዲስ ተጫዋቾች አምጥቷል። እንደምታውቂው ቦሩሲያ ዶርትሙንድ አዲስ አሰልጣኝ ነው። እሱም ከዚህ በፊት በቱርክ ብቻ ነው የመስራት ታሪክ የነበረው። በቀደምም በዚህ በደርቢ፣ በሪቨር ደርቢ 2-0 ሲመራ ከቆየ በኋላ ነው 4-2 ያሸነፈው። ስለዚህ ዶርትሙንድ ገና በመሰራት ላይ ያለ ቡድን ነው። ትላንትና ግን benchmark ነው ብሏል። በዚህ ስታንዳርድ ነው መጫወት ያለብን። በጣም አስደናቂው ነገር ትላንት በዶርትሙንድ በኩል ለምሳሌ 3-1 ሲመራ አንድ ቡድን 4-1 ሲመራ relax ማድረግ ይችላል። 3-1 እኩል ነበሩ፣ ሴልቲክ አቻ ሆኖ ስለነበር፣ ግን ከዛ በኋላ ከ accelerate ከማድረግ አልተቆጠቡም ወይ ከ accelerator ኡ ላይ እግራቸውን አላነሱ። ከዛ ተመሳሳይ intensity ነው የተጫወቱት። አራተኛው ጎል ከተቆጠረ በኋላ ለአምስተኛ ጎል ይጫወቱ ነበር፣ ለስድስተኛ ጎል ይጫወቱ ነበር፣ በዛው ተመሳሳይ intensity። አሰልጣኞች ይህንን ይፈልጉታል። ተጫዋቾች በሰፊ ውጤት ቡድኑ እየመራም ቢሆን relax ማድረግ የለባቸውም እና የሴልቲክ ተጫዋቾች ያንን ያደረጉት ትላንትና በተለይ የመጀመሪያው 20 ደቂቃ ቀዝቀዝ ያለ ከመሰለ በኋላ የመጨረሻው 30 ደቂቃ ደግሞ ሌላ የማጥቃት ኤግዚቢሽን ያየንበት ነው። ለእኔ ያለ ሕጸጽ አልባ ወይም ድክመት የሌለበት performance የለም። 7-1 ማሸነፈን ድክመት ይኖራል። ስለዚህ ስቱትጋርት 5-1 ሲያሸንፈን ያንን ቪዲዮ አበጥሬ እንዳጠናሁት፣ የዛን የሽንፈታችንን ጨዋታ ቪዲዮ እንዳጠናሁት ይህንንም እንደዛ ነው ማድረገው አለ። ማሸነፋችን ጠቅላላውን ስዕል እንዲጋርደው አልፈልግም። በጣም ተደስቻለሁ። ከዚህ በኋላ ስታንዳርዳችን መሆን ያለበት ልክ እንደ ሴልቲኮ ጨዋታ እያለን የምናጣቅሰው መሆን አለበት። በሌሎችም ጨዋታዎች የሚኖረን ደረጃ ግን analysis ኡ ግን process ላይ ስለሆነ ያለ ነው፣ ገና እዛ ላይ ትኩረት አደርጋለሁ የሚል አስተያየትን ኑሪ ሻሂን ሰጥቷል። ምሽቱ ላይ ጎላ ያለ ትኩረት ሌላ ልንሰጠው ይገባ የነበረ ጨዋታ የባየር ሌቨርኩዘን እና የኤሲ ሚላን ጨዋታ ነው። ሻቢ አሎንሶ ከኤሲ ሚላን ጋር ከተጫወተ የሆነ አእምሯችን ውስጥ የሚጠራ አንድ ትውስታ አለ። የ2005 የቻምፒየንስ ሊግ ፍጻሜ፣ ያኔ የሊቨርፑል ተጫዋች ነበር። ከጥቂት ሳምንታት በፊት ሚላን ከሊቨርፑል ከመጫወታቸው በፊት እንደው እንደ ትውስታ ያንን ጨዋታ አንስተነው ነበር እና ሚላን 3-0 እየመራ ሊቨርፑል 3 እኩል ሆኖ ጨዋታው በኋላ በመለያ ምት ሲያበቃ ሻቢ አሎንሶ ነበር ሶስተኛውን ጎል በፍጹም ቅጣት ምት፣ ኔልሰን ዲዳ መልሰው ግን ሲመለስ ያስቆጠረው ሻቢ አሎንሶ ነው የነበረው። ስለዚህ ከጨዋታው አስቀድሞ የጣሊያን ብዙሀን መገናኛዎች ያንን ጨዋታና አሎንሶን እየጠቀሱ ያነሱ ነበር። እሱም በእግር ኳስ ሕይወቴ በጣም ከማልረሳቸው ምሽቶች መካከል አንደኛው ነው ይላል። በቻምፒየንስ ሊግ ታሪክ ምናልባት ምርጡ የቻምፒየንስ ሊግ የፍጻሜ ጨዋታ ሊሆን ይችላል። ስለዚህ አሎንሶ ከሚላን ሲገናኙ በዚህ ተጫዋቹ ከዚህ ክለብ ጋር በነበረው ታሪካዊ አጋጣሚ ምክንያት ሌላ ተጨማሪ ትርጉም ነበረው። ያው እንግዲህ የቻምፒየንስ ሊግ ጨዋታዎች የሚሰጡን አንደኛው ነገር እንደዚህ አይነት anecdotal ታሪኮችን ወደ ኋላ እያመጣን እንድናነሳም እድል የሚሰጥ መሆኑ ነው። በቀደም በእኔ በኩል አንደኛ አሎንሶ ለባየር ሙኒክ በሰጠው ክብር ምክንያት ይመስለኛል በጣም ያልተጠበቀ አይነት መከላከል ነው የነበረው። በእኔ በኩል 30% ኳስ መያዝ ምናምን በአሊያንዝ አሬና የማይጠበቅ አልነበረም። ባለፈው የውድድር ዘመን ለምሳሌ በባይ አሬና እንደዚሁ አነስተኛ የኳስ ቁጥጥር ድርሻ ይዞ ግን 3-0 ሲያሸንፍ በጣም dominant ሆኖ ነው። ለምሳሌ አርሰናል ከ40% በታች ነው ኳስ የያዘው ትላንትና። ግን ሉዊስ ኤንሪኬ እንዳለው በሁለት እኩያ ቡድኖች መካከል የተደረገ ጨዋታ አልነበረም አለ። ስለዚህ ሁሌ የበለጠ የኳስ ቁጥጥር ድርሻ ማስመዝገብ ጨዋታ መብለጥ ማለት አይደለም። እሱን እረዳለሁ። ስለዚህ የ possession statistics ሳነሳ የሌቨርኩሰን አነስተኛ የኳስ ቁጥጥር መያዝ አልነበረም ችግሩ የነበረው። እንዴት የወቅቱ የጀርመን ሻምፒዮን የሆነ ቡድን በ90 ደቂቃ ሶስት ሙከራ ብቻ አድርጎ ይወጣል? በጣም disappointing ነበር ለእኔ ጨዋታውን፣ በተለይ በሁለት አሪፍ ቡድኖች መካከል የጀርመን ቡንደስሊጋ ማስታወቂያ ይሆናል ተብሎ በሚጠበቅ ጨዋታ አሰልቺ ሆነ። ግን በአንድ በኩል ደግሞ አሎንሶ ተጽዕኖ ዴልቦስኬ ወይም ጓርዲዮላ ወይም አንቼሎቲ ምናምን ብቻ አይደሉም፣ ከሞሪኞም ጋር ሰርቷል። ደግሞ ሞሪኞ ትልልቅ ጨዋታዎች ላይ ካስፈለገ እንደዚህ በ deep block መጫወት ይችላሉ። ስለዚህ በዛ መንገድ መጫወት ከፈለገ ብዙ መመራመር አያስፈልገውም። ያቺን የጆዜን ካርድ መዘዝ አድርጎ ጆዜ እንዴት ነበር set የሚያደርጉት ቡድናቸውን ለአንዳንድ ጨዋታዎች፣ ያንን ያደረገው በቀደም እና 1 እኩል ነው ጨዋታው ያለቀው። ጎሉም የተቆጠረው ብዙ ጊዜ የማይቆጠር አይነት አስደናቂ ጎል ነው የሮበርት አንድሪክ ጎል። ትላንትና ግን ሌላ መልክ ነው ያየነው። እንዴት ደግሞ በሜዳው ከሚላን ጋር ነው ጨዋታውን የሚያደርገው እና የመጀመሪያው አጋማሽ በተለይ ሌላ አይነት ነበር። የመጀመሪያ አጋማሽ 58% የኳስ ቁጥጥር ድርሻ ነበረው። 10 ሙከራ አድርጓል። ሚላን አንድ ሙከራ ብቻ ነበር ያደረገው። ስለዚህ በቀደም ካየነው 90 ደቂቃ ትላንትና መጀመሪያ አጋማሽ ብቻ ሌቨርኩሰን የበለጠ የሚያጠቃ ቡድን ነው የነበረው። ከጨዋታው የመጀመሪያው ደቂቃ ጀምሮ አደጋ መፍጠር ጀምሮ ነበር። ለምሳሌ ፒየሮ ኢንካፒዬ የቡድኑ ተከላካይ ገና በሶስተኛው ደቂቃ ነው የመጀመሪያውን ሙከራ ያደረገው። ገና 20 ደቂቃ ሳይሆነው ቪክቶር ቦኒፌስ፣ በኋላ ጎል ያስቆጠረው ናይጄሪያ አጥቂያቸው፣ ጎል አስቆጥሮ ግን cross ያደረገው የረሚ ፍሪምፖንግ ከጨዋታ ውጪ ነበር በሚል አርቢትሩ ጎሉን ሽረውታል። ስለዚህ ገና በመጀመሪያዎቹ ደቂቃዎች ላይ ሌቨርኩሰን አደጋዎች ይፈጥር ነበር። ወደ እረፍት ሊወጡ ሲቃረቡ ካልሆነ በስተቀር በአብዛኛው ባየር ሌቨርኩሰን በጨዋታው ላይ የተሻለው ቡድን ነበር። በሚላን በኩል አንድ ሁለት የመልሶ ማጥቃት፣ በኋላ ያልተሳኩ የመልሶ ማጥቃት ሙከራዎች፣ ከዚህ በፊት ለዶርትሙንድ የተጫወተው እና ትላንት ወደ ጀርመን የተመለሰው ክሪስቲያን ፑሊሲክ እና ራፋኤል ሊያዮ አንዳንድ ምልክቶች ነበሩ። ግን በሚላን በኩል በጣም ደካማ performance ነው። እንደምታውቂው አሰልጣኙ ጫና ውስጥ፣ በብርቱ ጫና ውስጥ ከከረሙ በኋላ ያቺን የሚላን ደርቢ አሸነፉ። በሚላን ደርቢ ስድስት ተከታታይ ጨዋታዎችን ተሸንፈው ነበር። ስለዚህ የሮሴኔሪ ደጋፊዎች የደርቢ ድል ናፍቋቸው ነበር። እሱን ጨዋታ ጨምሮ ሶስት ተከታታይ የሴሪያ ጨዋታዎችን አሸንፈዋል። ያለፈው አርብ የሴሪያ ጨዋታን ጨምሮ ማለት ነው። ስለዚህ በጥሩ form ላይ ሆኖ የመጣ ቡድን ነው ሚላን ሰሞኑን። አንዳንዶቹም ተጫዋቾች በግል እየተነቃቁ ያለበት የነበረበት ሰሞን ነው። የመጀመሪያው አጋማሽ ግን እንደገና ወደ ኋላ የተመለሱ ይመስል ነበር። ሁለተኛው አጋማሽ ግን ሌላ ቡድን ያየ ነው። በተለይ አልቫሮ ሞራታን ቀይረው ካስገቡት በኋላ ሌላ ገጽታ ነው ያለው። ጸጉሩን ተላጭቶ ምናምን ሌላ ሰው ይመስላል አልቫሮ ሞራታ። አሁን ግን የእሱ መግባት ትላንት ሜዳ ውስጥ በቃ ትልቅ ልዩነት ነው። አሰልጣኙ እንዲሁም ከጨዋታው በኋላ ወደ ሚላን ከመጣሁ ጀምሮ በሁለተኛው አጋማሽ ያሳየነው performance የኔ ምርጡ performance ነው። በሚላን ደርቢ በጣም አሪፍ ነበር ኤሲ ሚላን፣ ግን ከዛም በላይ ነበር ለእኔ በሁለተኛው አጋማሽ አሉ። በመጀመሪያ አጋማሽ አንድ ሙከራ ብቻ ያደረገው እና 42% ብቻ ኳስ የተቆጣጠረው ቡድን በሁለተኛው አጋማሽ አልፎ አልፎ ካልሆነ በስተቀር፣ በተለይ ያን የረሚ ፍሪምፖንግ 15 ደቂቃ ሲቀረው ገደማ ያገኘው አንድ ትልቅ እድል፣ ሊያስቆጥረው የሚገባ አይነት ትልቅ እድል ካልሆነ በስተቀር 13 ሙከራ ነው በሁለተኛው አጋማሽ። የሁለት አጋማሾች ጨዋታ ነው ማለት ይቻላል። በተለይ ሞራታ ከገባበት ጊዜ ጀምሮ በጎል አልታደሉም እንጂ ነው 17 ሙከራ ነው ያደረጉት በሁለተኛው አጋማሽ። ምን ያህል ከፍተኛ ብልጫ እንደነበራቸው ሁለተኛውን አጋማሽ የሚያሳይ ነው። አንድ ክርክር ነበር፣ የፍጹም ቅጣት ምት ይገባን ነበር፣ ሩበን ሎፍተስ ቺክ ላይ ጥፋት ሳጥን ውስጥ ተሰርቷል የሚል፣ አሰልጣኙም የፍጹም ቅጣት ምት ሊሰጠን ይገባ ነበር ብለዋል ፓውሎ ፎንሴካ። ግን ሁለት ጨዋታ ተሸንፈዋል። አሁን በቻምፒየንስ ሊግ የመጀመሪያውን ጨዋታ በሊቨርፑል መሸነፋቸው ተገቢና ከተገቢም በላይ ነበር። ከዛ 15 ደቂቃ በስተቀር የስሎት ቡድን ከፍተኛ ብልጫ ነበረው ሳንሲሮ ላይ። ትላንትና ግን በተለይ ሁለተኛው አጋማሽ ላይ በነበራቸው ጥሩ performance ምክንያት ቢያንስ አቻ የሚገባቸው ይመስል ነበር። እድሎች ነበሯቸው፣ ብረት መልሶባቸዋል። ሉካስ ሬድስኪ ፊንላንዳዊ ሌቨርኩሰን ግብ ጠባቂ አንዳንድ ስህተቶች ሰርቷል፣ ግን ደግሞ አንዳንድ ትልልቅ ሙከራዎችም አድኗል። አሁን እንግዲህ እሁድ ከባድ ጨዋታ ይጠብቃቸዋል። ፍሎረንስ ላይ ከፊዮረንቲና ጋር ይጫወታሉ። ግን ትላንት በሚላን በሁለተኛው አጋማሽ በኩል ትልቅ መሻሻል ነበር። የሁለት አጋማሾች ጨዋታ ነው ማለት ይቻላል። ሌላ ማንሳት ያለብን ባርሴሎና ከያንግ ቦይስ ያደረጉት ጨዋታ ነው። ያው ይሄን ልክ እንደ ሲቲና ስሎቫን ብራቲስላቫ ጨዋታ ነው የማየው እኔ። ሁለት አቻ ባልሆኑ የማይመጣጠኑ ቡድኖች መካከል የተደረገ ጨዋታ ነው። ያንግ ቦይስ ያው ጋላታሳራይን ከቻምፒየንስ ሊግ ውጭ አድርጎ ነው ወደዚህኛው ወደ መጀመሪያው ዙር መሸጋገር የቻለው። ግን አሁን በሀገሩ ሊግ፣ በስዊትዘርላንድ ሊግ ስምንት ጨዋታ ነው የተደረገው፣ 17ኛ ነው ከ18 ቡድኖች። ስለዚህ ደካማ ጉዞ ላይ ያለ ነው። በቀደምም ግራስሆፐርስ ከሚባል ቡድን ጋር ተሸንፎ ነው ወደዚህኛው ጨዋታ የመጣው። ብዙ ተጫዋቾቹም ተጎድተውበታል። ስለዚህ ስለ ባርሰሎና ብቃት ትልቅ ስዕል የሚሰጥ ጨዋታ አይደለም። ቢሆንም ባርሰሎና ማሸነፍ ነበረበት የትላንትናውን ጨዋታ፣ ምክንያቱም በሞናኮ ተሸንፏል። የዛሬ 15 ቀን በስታድ ሉዊ ደ። አሰልጣኝ ሃንዚ ፍሊክ አሁን አሁን አልገባኝም። በተለይ ያንግ ቦይስ ያለበትን ሁኔታ ካየሽ ለምንድን ነው በኤልሳዳር ኦሳሱናን በፓምፕሎና ሲገጥሙ ያንን ያህል rotation ያስፈልጋቸው? ትላንትና በቀደም ኦሳሱናን መግጠም ይከብዳል። በተለይ ኤልሳዳር ላይ ጥሩ ቡድን ነው። ባርሰሎና ይቸገራል ወደ ፓምፕሎና በሄደ ቁጥር። አሁን ልብ በይ እንግዲህ በቀደም ማድሪድና አትሌቲኮ ማድሪድ፣ ሪያል ማድሪድና አትሌቲኮ ማድሪድ አቻ ተለያዩ። ስለዚህ ሁለቱም ነጥብ ጣሉ። ለዋንጫ ከተፎካከሩ ያው ማድሪድ obvious ነው፣ ግን አትሌቲኮ ማድሪድም ብዙ ተጫዋቾች አምጥቶ ነው ወደዚህ season የመጣው። የሲሞኔን ቡድን መምሰል ጀምሯል ከኋላ። አሁን የበቀደሙን ጨዋታ ጨምሮ ከስምንት የላሊጋ ጨዋታዎች በስድስቱ ጎል አልተቆጠረበት። በቃ የሲሞኔ ቡድን መገለጫ ይሄኛው የመከላከል ብርታት ነው። እንደዛ ከሆነ ሁለቱ ትልልቅ ቡድኖች የማድሪድ ደርቢን እንደሚያደርጉ ካወቁ የነጥብ ልዩነቱን ማስፋት የሚችሉበት እድል ነበራቸው ማለት ነው። አሁን ከማድሪድ ጋር ያላቸው የነጥብ ልዩነት 3 ነው አይደለም? ግን አሸንፈው ቢሆን ኖሮ 6 ሊሆን ይችል ነበር የባለፈውን ጨዋታ። እና ለምን ጠንካራ ቡድናቸውን የአንዳንድ ተጫዋቾች ማረፍ ተገቢ ነው። የላሚን ያማል ለምሳሌ፣ ግን ላሚን ያማልንም ራፊኛንም ማርክ ካሳዶንም ኢኒጎ ማርቲኔዝንም አሌሃንድሮ ባልዴንም ነው ያሳረፉት። እና ትላንት የያንግ ቦይስን ደካማነት ስታይ እንዲያውም ተጫዋቾቹን ትላንት ነው ማሳረፍ የነበረባቸው ትችላለች። ግን የመጀመሪያው የቻምፒየንስ ሊግ ሽንፈታቸው የማክሰኞ ምሽቱን የትላንትናውን ጨዋታ የማሸነፍ ግዴታ አለብን በሚል ስሜት የበቀደሙ ጨዋታ ላይ ብዙ ተጫዋቾች እንዲያሳርፉ አደረጋቸው። መጨረሻ ላይ እሱ backfire አደረገና 4-2 ተሸነፉ እንጂ ደካማ ቡድን ነው የነበረው። ምርጥ የነበረው በያንግ ቦይስ በኩል የደጋፊዎቹ ዝማሬ ነው። ትላንት ሌሎችም ትልልቅ ትዕይንቶች ነበሩ። ያው ባርሴሎና 4-0 ነው ያሸነፈው።
ሌቫንዶቭስኪ ሁለት ጎሎች አስቆጥሯል። ግን የአንሱ ፋቲ ከረጅም ጊዜ በኋላ በቀደም ከሞናኮ ጋር በነበረው ጨዋታ ጥቂት ደቂቃ ተጫውቷል። ፍራንኪ ዲዮንግ ደግሞ ከ163 ቀን በኋላ ወደ ሜዳ ተመልሷል። ካለፈው ኤፕሪል በኋላ ለባርሳ አልተጫወተም። የቁርጭምጭሚት ጉዳት ነበረበት። ሰሞኑን ብዙሃን መገናኛዎች ላይ ወጥቶ ራሱን ለመከላከል ሲሞክር ነበር። በባርሰሎና 37 ሚሊዮን ዩሮ ነው የሚከፈለው እንደዚህ እየተባለ ስንቴ ነው ስም የሚጠፋው? እኔ 37 ሚሊዮን አይከፈለኝም። ያው የኮቪድ ጊዜ ባርሰሎናን ለማገዝ ስንል የኮቪዱ ጊዜ ካበቃ በኋላ የሚከፈል ተብሎ በዛ ጊዜ የ wage deferral የሚባለው ማለት ነው። በአነስተኛ ገንዘብ ለመጫወት ወስኛለሁ። ያን ጊዜ ክለቡን ለመጥቀም ነው ይህንን ያደረግኩት እንጂ እኔ 37 ሚሊዮን አይከፈለኝም። ያው እንደምታውቂው የሆነ ተጫዋች ማስወጣት ሲፈለግ ከባርሴሎና እንዲህ አይነት ዘመቻ ይከፈትበታል። ያው የለም ሜዳ ውስጥ ግን ይህን ያህል ደሞዝ ይበላል የሚል ስም ለማሰጠት እና እሱን ለመከላከል ሲሞክር ነበር። ግን ቁም ነገሩ ሜዳ ውስጥ ያለው ነገር ነው። ትላንትና ከ163 ቀን በኋላ ተመልሶ ተጫውቷል። ቀይሮ ካስገቧቸው ተጫዋቾች መካከል የቦታ አያያዙ ትንሽ ለየት ያለ ሆኖ የታየኝ አንሱ ፋቲ ነው። አንሱ ፋቲ የግራ ክንፍ አጥቂ ነው ወይ የቀኝ ክንፍ አጥቂ ነው። ያቺን 10 ቁጥር ከሜሲ የወረሳትን 10 ቁጥር ነው በድጋሚ ለብሶ የገባው ትላንት። ባለፈው ዓመት በብራይተን ነበር በውሰት ያሳለፈው። እሱም ብዙ የተቃና አልነበረም። ሶስት ጎል ብቻ አስቆጥሮ ነው ከእንግሊዝ እንደገና ወደ ባርሳ የተመለሰው። ግን ከአማካዮች መካከል አንደኛው አድርገው ነው የተጠቀሙበት። የክንፍ ተጫዋቾችን ወደ አማካይነት በመቀየር ደግሞ ስኬታማ ሆነዋል አሰልጣኙ። ለዛ ጥሩ ማሳያው ትላንትና በድጋሚ አስደናቂ የነበረው ራፊኛ ነው። ሌላ ባርሳ ሊሸጠው ይፈልግ የነበረ፣ የገንዘብ ችግሩን ለማስታገስ ሊሸጠው ይፈልግ የነበረ ተጫዋች ነው። ግን የሃንዚ ፍሊክ መምጣት ሌላ እስትንፋስ ሰጥቶታል። የመጀመሪያው የሌቫንዶቭስኪ ጎል ሲቆጠር እሱ ነው ኳሱን ያቀበለው፣ assist ም ጎልም ነበረው። በዚህ የውድድር ዘመን ገና ካሁኑ ባርሰሎና ትላንትና ያስቆጠራቸውን አራት ጎሎች ጨምሮ ካስቆጠራቸው 31 ጎሎች 10ሩ ላይ በቀጥታ ተሳትፏል ማለት ነው። ወይ በእያንዳንዱ የባርሴሎና ሶስት ጎል ውስጥ የእሱ አንድ የጎል ተሳትፎ አለ ማለት ነው። ስድስት ጎሎች አስቆጥሯል። አራት የመጨረሻ ኳሶች ያቀብሏል። የባርሴሎና የ leadership group ይፋ ሲደረግ ከሰርጂ ሮቤርቶ መልቀቅ በኋላ አምና ደግሞ ቡስኬትስ ለቋል። ከአምበሎቹ መካከል አንደኛው ተደርጎ መሾሙ አስገራሚ ነበር። በቀደምም አምበል ሆኖ ሲጫወት አይተነዋል። አሁን ትልቅ ለውጥ ያመጡት በሱ ላይ ነው። አሰልጣኝ ከስኬቶቻቸው መካከል አንደኛው ራፊኛ ላይ ያመጡት ለውጥ ነው። በፕሪሚየር ሊግ በፈረንሳይም ለሬን ሲጫወት ያሳይ የነበረው ብቃት ላይ ነው ያለው፣ ግን ባልተለመደ ቦታ አማካይ ሆኖ ነው የተጫወተው እና የእሱ እድገት በጣም የሚያስደንቅ ነው። ግን በጎሎች ብቻ ሳይሆን ደግሞ ጠንካራ ሰራተኛ ነው፣ recover ም ያደርጋል። ትላንት ባልዴ ተጠባባቂ ወንበር ሆኖ ስለነበር የጀመረው የባርሴሎና የግራው ማጥቃት እንደ ሌላው ጊዜ አልነበረም። ብዙ overlap የሚያደርግ ተጫዋች ስለሆነ ግን ወደ ግራም እየወጣ ያንን width ለመስጠት ይሞክራል። ከኳስ ውጪ ከቢኤልሳ ጋር ሰርቶ እንደሚያውቅ ተጫዋች ለ pressing አይለግምም። እዚህ ላይ ነው ስታቲስቲክሱ ደግሞ የተጨመረው። አሁን productive ነው። አምና በየ10 ጨዋታ አንድ ጎል ያስቆጠር የነበረ ተጫዋች ነው። አሁን ገና ካሁኑ አምና ካስቆጠረው ጎል ሊሻገር ብዙ አልቀረውም። ስለዚህ ለሱ አስደናቂ ምሽት ነበር። በድጋሚ ግን የትላንትናው ጨዋታ አንደኛው ችሎታውን ያሳየበት ወይ ብቃቱን ያሳየበት ጨዋታ እንጂ ብቸኛው አይደለም። በሌሎችም ጨዋታዎች ይህንን እያሳየ ስለቆየ ቁጥሮቹ በሚገባ ይመሰክሩለታል። ከዛ ውጪ ሌቫንዶቭስኪ 95ኛ የቻምፒየንስ ሊግ ጎሉን አስቆጥሯል። 96ኛ፣ በ122 የቻምፒየንስ ሊግ ጨዋታዎች 96 ጎል። ከክርስቲያኖ ሮናልዶና ከሊዮኔል ሜሲ ቀጥሎ ብዙ የቻምፒየንስ ሊግ ጎል ያስቆጠረው እሱ ነው። ክርስቲያኖ 140፣ ሊዮኔል ሜሲ 129 የቻምፒየንስ ሊግ ጎሎችን ያስቆጠሩት። ከክርስቲያኖ ሮናልዶ በኋላም እድሜው 30 ከደረሰ በኋላ 50 የቻምፒየንስ ሊግ ጎል ያስቆጠረ ሁለተኛው ተጫዋች ሆኗል። ራፊኛም ሌቫንዶቭስኪም በቻቪ ስር ውጤታማ አልነበሩ። በሃንዚ ፍሊክ ስር ነው እንደገና የተነሱት። እናውቃለን ሌቫንዶቭስኪና ቻቪ መካከል ስለነበረው ችግር፣ አይነጋገሩም፣ አይን ላይን አይተያዩም ሁሉ ይባል ነበር ባለፈው የውድድር ዘመን። አሁን ለሳቸው አይነኬ ነው፣ ዋናው የጎል ምንጫቸው እሱ ነው። ራፊኛም ልክ እንደዚሁ። ከዛ በስተቀር የላሚን ያማል በድጋሚ ሌላ ድንቅ ምሽት ነበር። አርቲስት ነው። በተለይ አንድ ቦታ ላይ በመጀመሪያ ልክ ቺ elastico የምትባለው ቴክኒክ መጀመሪያ ሪቬሊኖ አመጣት ነው የሚባለው። አንድ ጃፓናዊ ተጫዋች ወደ ብራዚል ሄዶ እሱ ነው መጀመሪያ ያስተዋወቀው ይባላል። ስለ elastico ስታነቢ ስለዛ ቴክኒክ ግን ብዙ ጊዜ የምናውቀው ሮናልዲኖ ሲያደርገው ነው። አንዳንድ ጊዜ ራሽፎርድም ያደርገዋል። አንዳንድ ሌሎች ሮናልዶ ናዛሪዮ ብዙ ጊዜ ያደርገዋል።
እና የሆነ ቦታ አለ፣ አንድ የጎሉ ጠርዝ ላይ በቃ ሶስት አራት የያንግ ቦይስ ተጫዋቾች ከበውት በሶስት በአራት አይነት ቴክኒክ ነው የሚያልፋቸው እና የሚያስደንቅ ነበር። ተቀይሮ እስኪገባ ድረስ ከጎል ማስቆጠር በስተቀር በጣም አስደናቂ ነበር ላሚን ያማል በድጋሚ ትላንትናም። ስለዚህ ባርሴሎና በሰፊ ውጤት አሸንፎ እንግዲህ የዚህ የውድድር ዘመን የመጀመሪያ የቻምፒየንስ ሊግ ድሉን አግኝቷል ማለት ነው። የመጨረሻ ማነሳው የኢንተር ነው፣ የስርቬና ዝቬዝዳ ነው። እዚህ ላይ ብዙ አልልም። 4-0 አሸንፏል በድጋሚ ኢንተር ትላንት 32 ጎል ነው የተቆጠረው። አንዳንድ በሰፊ ውጤት የተጠናቀቁ ጨዋታዎች ስለነበሩ የጎሉ መጠን በጣም ከፍ ብሏል። ለምሳሌ ዶርትሙንድ፣ የሲቲ፣ የኢንተር፣ የባርሴሎና ጨዋታዎች በአሸናፊዎቹ ቡድኖች በሰፊ ጎል ማስቆጠር ምክንያት የትላንትናው ዕለት በሰፊ ውጤት የተጠናቀቁ በርካታ ጨዋታዎች የነበሩበት ነው። ከጨዋታው በኋላ አልምና ያለምኩትን ይሆንልኛል አለ። ከዚህ በፊት ፖርቶ ከዩቬንቱስ ሲጫወቱ ቼዝኒ ላይ ጎል ሳስቆጥር በህልሜ አይቼ ነበረ እና በማግስቱ አስቆጠርኩና ፖርቶ አሸነፈ። የትላንትናውም ከጨዋታው መጀመር በፊት ጎልም እንደማስቆጠር assist ም እንደማድረግ በህልሜ ታይቶ ይነበራል። ምን አይነት ህልም እንደሆነ አላውቅም። የሚያየው እንግዲህ የተገላቢጦሹም አይደለም የሚሆነው፣ ራሱ ነው የሚሆነው። እና ትላንት የሜዲ ታሬሚ ብቃት፣ ስለ እሱ ነው ማወራው፣ በጣም ግሩም ነበር። ሁለት assist ኦች ነበሩት። ለላውታሮ ማርቲኔዝ እና ለማርኮ አርናውቶቪች assist አድርጓል። እንደ ምስጋና በሚመስል ሁኔታ ስለ assist ኡ ላውታሮ የፍጹም ቅጣት ምቱን ለቆለት ደግሞ ይሄ ኢራናዊ ተጫዋች ለኢንተር የመጀመሪያ ጎሉን አስቆጥሯል። ግን ጎሉ ሲቆጠር የተጋጣሚ ቡድን ግብ ጠባቂ እስራኤላዊ ነው የነበረው፣ እሱ ኢራናዊ ነው። እስራኤልና ኢራን ደግሞ ተካረዋል። ትላንት ኢራን ወደ እስራኤል ስትተኩስ ነበር ብዙ ሚሳኤል። ትላንት ግን ለሌላ ሜዳ ውስጥ የኳስ ሚሳኤል የመተኮስ ተራ ለሜዲ ታሬሚ ነው የነበረው። በፍጹም ቅጣት ምት ጎሉን አስቆጥሯል። ትላንትና ለየት የሚለው የሱ positioning አጥቂ ሆኖ አይደለም የተጫወተው፣ ከአጥቂዎች ጀርባ ሆኖ ነው የተጫወተው እና በጎል ማስቆጠር ብቻ ሳይሆን በሌሎችም የጨዋታው ግብአቶች ውስጥ ብዙ አገልግሎት መስጠት የሚችል እንደሆነ የሚያሳይ ነው። ግሌዘር የሚባል ተጫዋች ነው። እስራኤላዊ ግብ ጠባቂ፣ የስርቬና ዝቬዝዳ ወይም የሬድስተር ቤልግሬድ ግብ ጠባቂ ነው። Symbolic ነው። አሁን በተለይ ሁለቱ ሀገራት ካሉበት ሁኔታ አንጻር ሰሞኑን በተለይ ሀሰን ናስራላህ የሚባሉት የሄዝቦላህ መሪ ለ32 ዓመት ሄዝቦላን የመሩ ናቸው። ሄዝቦላህና እስራኤል ምን እንደሆኑ እናውቃለን። ከዛ በኋላ ኢራን ሌሎችም ሀኒየህን ምናምን ስለገደለች፣ በቅርብ ጊዜ ብዙ የኢራን ኮማንደሮችም ስለተገደሉ በዛው ጥቃት ላይ 83 ቦምብ ነው የጣሉት በአንዱ location ላይ ብቻ እና ስለዚህ ያ ውጥረት አለ። ትላንትና ደግሞ ኢራናዊ አጥቂ እስራኤላዊ ግብ ጠባቂ ላይ በፍጹም ቅጣት ምት ጎል አስቆጥሯል።